ደሞ ምን ጣለብኝ ልጅሽ ቤት ማን በክፉ አየብኝ ልጆችሽ አለሜን ያም በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው፣ በርስት ይጣላሉ ቢሉኝ እንዴት ነው?
ሰላም ጤና ስጥልኝ ውድ ኢትዮጵያኖች እህት ወንድሞች፣ እንኳን ለፋሲካ በዓል በሰላም በጤና ደረሳችሁ። እንግዲህ ዛሬ እኛ ጋር ባህል መታደም የምትፈልጉ ካላችሁ እዚህ ጋር ድፎ ዳቦ አለ፣ እንቆርሰዋለን። እዚህ ጋር ብሎ አለ ማለት ነው። እንግዲህ በዓል እንዴት ነው እናንተ ጋር? እኛ ጋር እንደዚህ ይመስላል። ምኑ ቂጥ ጠላው ብትሉ ዳቦ ብትሉ፣ እዚህ ጋር ደግሞ ይኸው ዶሮ ለማሞቅ ነው። እንግዲህ ቤተሰቦቼ ዶሮ ላሞቅ ነው። እንግዲህ ጥብስም እንጠብሳለን፣ በግም አለ፣ ምን የሌለ ነገር የለም። እንግዲህ ይሄኛው ለማጠብ ነው። ማጠብ ስላችሁ ገና እንትን ላይ ነው ያለው፣ በሎሚ ተዘብዝፎ ነው ያለው ዶሮ ማለት ነው። እንግዲህ እኛ በዓል የምናከብረው እንደዚህ ነው። እናንተ ጋር እንዴት ነው የምታከብሩት? ይበላል፣ ይጠጣል። እኛ እንደዚህ ነው የምንበላው የምንጠጣው እላችኋለሁ ውድ ቤተሰቦቼ። እና በተረፈ እንዴት ነው በዓል እናንተ ጋር? እኛ ጋር እንደዚህ በሬም አለ ከፈለጋችሁ፣ ጠላው አለ፣ ምኑ አለ። እና እንዴት ናችሁ ውድ ቤተሰቦቼ? የፋሲካ በዓል እንዴት ይዟችኋል? ደህና ናችሁ ወይ? እኛ እንደዚህ ነው የምናከብረው። እንግዲህ ሁላችሁ አሁን ዶሮ አጠባ ላይ ነን ያለ ነው። ምኑ ቅጥሙን ብዬ ልንገራችሁ ውድ ቤተሰቦች፣ በዓላችን እንደዚህ ይመስላል። እኛ የማዳም ቅመሞች የምናሳልፈው እንደዚህ ያለ ነው። እኛ የማዳም ቅመሞች የምናሳልፈው በዓል እንደዚህ ነው። ይኸውላችሁ በዚህ ሙሉ አሁን ቅርጫ ስጋ ነው ይታያችኋል አይደለም? እንቀጥላለን ደግሞ አሁን ይሄ ስጋ ታርዶ ሲያበቃ፣ በጉ ታርዶ ሲያበቃ እዚህ ጋር ሙኩት በግ አለ። ይሄ ሙኩቱ በግ እንግዲህ ታርዶ ሲያበቃ እዚህ ላይ ይሰቀላል ማለት ነው። ትቀጥላላችሁ ደግሞ ጠላ ለሚፈልግ ጠላ አለ፣ ጠጅ ለሚፈልግ ጠጅ አለ። ሽቶ መቀባት ለሚፈልግ ደግሞ ብላችሁ እንደዚህ አድርገን እንደዚህ አድርገን እንቀባለን ማለት ነው። እንደዚህ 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 የትኛው ይሻላችኋል? እስቲ ምረጡ እናንተ። እዚህ ጋር የሚሉ ሰዎች አሉ። እንግዲህ መልካም በዓል ይሁንላችሁ። አቤት አቤት አቤት፣ እንኳን አደረሳችሁ። እኛ እንደዚህ ነው በዓል የምናሳልፈው። ፏ ፈታ ዘና ብለን ይኸውላችሁ እንግዲህ እንደዚህ ብለን እቃ ጠባም አለ ወደዛ ጓንት ምናምን አድርገን እንግዲህ ይኸውላችሁ እዚህ ጋር ደግሞ ብረት ድስት አለ። ምን የመሰለ ብረት ድስት ተሞልቷል። ይኸውላችሁ ይሄ ብረት ድስት ነገ ዶሮ ይሰራበታል ማለት ነው። እንግዲህ ይኸውላችሁ እንደዚህ አድርገን ነው የምንሰራው። እንደዚህ እኛ ጋር በዓል የምናከብረው በዚህ መልኩ ነው። ውድ ቤተሰቦች ኢትዮጵያ ለምታዩን ማለት ነው። እኛ እንደዚህ ነው የምናከብረው። ጠላው ጠጁ ምንም የቀረ ነገር እናንተ ብቻ መጣችሁ መጠጣት መብላት ብቻ ነው። እንደዚህ ለብሰን ነው ደግሞ በዓል የምናከብረው። ይገርማችኋል። እናንተ ምን ለብሳችሁ ነው የሚላችሁ? ይሄን መሰለ ታኮ ጫማ ከየት እንደገዛው ከፈለጋችሁ comment ስር አስቀምጥላችኋለሁ። Made in America ነው ይላችሁ። አያምርም? Wow! እና ደግሞ ይሄ ብረት ድስት አሳይቻችኋለሁ። ይሄ ብረት ድስት ከየት እንደሚገዛ ከፈለጋችሁ comment ስር እናስቀምጥላችሁ። እናንተ ማዘዝ ብቻ ነው የሚጠበቅባችሁ ውድ ቤተሰቦቼ። እና ጠላችን ደግሞ አጠማመቅ ከፈለጋችሁ ምንም ትንሽ ጌሾ አያስፈልግ ምን አያስፈልግ፣ ብቻ ትንሽዬ ስኳር ትንሽዬ ስንዴ ውስጥ ጣል ታደርጋለች፣ እንደ አይነት color ይፈጥርላችኋል ማለት ነው። ይህን እየጠጣን በዓል የምናከብረው እጅግ በጣም ነው የሚያምረው። ምትቀምሱት ልነግራችሁ አልችልም። በቃ በቃ ሁሌ እሱን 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 ነው የሚያሰኛችሁ። እና ብረት ድስቱን ቦታ ልመልሰው። ከዛ ደግሞ ወደ ሌላ እንቀጥላለን። እዚህ ጋር ደግሞ ይገርማችኋል ውድ ቤተሰቦቼ፣ እዚህ ጋር እንደዚህ ዶሮ ያጠብንበት እንትናችን ነው፣ መዘብዘፊያችን ነው። የሁላችሁ ስታው ልነግራችሁ አልችልም። እንደዚህ እናደርግና ከዛ እላችኋለሁ የሁላችሁ እንደዚህ እኛ በዓል የምናከብረው እንደዚህ ነው። እናንተስ እንዴት ነው የምታከብሩት? እርግጠኛ ነኝ እንደኛ እንደምታከብሩ የማዳም ቅመሞች ባለሙሉ ተስፋ ነን። እንደኛ ለማክበር ያብቃችሁ እላችኋለሁ ውድ ቤተሰቦቼ። እንግዲህ ያላችሁበት እንደዚህ ነው የምናደርገው። እዚህ ጋር ጨርሰናል፣ ጨርሰናል። እንቀጥላለን። ደግሞ እዚህ ጋር ሽንት መሽናውም አለ ይኸውላችሁ እዚህ ጋር እዚህ ጋር እኛ ጋር በዓል እንደዚህ ነው የሚከበረው። እንደዚህ እየበላን እየጠጣን ነው የምናሳልፈው። አያችሁ አይደለ? ይሄ በልተን የምናሰናብትበት ነው። አያችሁ አይደለ? ይሄ ነው የኛ በዓል አከባበር እና እዚህ ጋር ጨርሻለሁ። አሁን ያው እንትን ይቀረኛል፣ ሳህኑን ማድረቅ ይቀረኛል እላችኋለሁ። ውድ ቤተሰቦች እዚህ ጋር ሁላችሁ እዚህ ጋር ሳህኑ እንግዳ ሲመጣ የሚቀርብበት ነው። ይኸውላችሁ ጨረስኩት። እንትኑን እራሱ የማዳም ቅመም በዓል የምታሳልፈው በዚህ መልኩ ነው። መቼም እንደምትወዱት ተስፋ አደርጋለሁ። እንግዲህ እናንተም እንደኛ ፈታ ዘና ቀብረር ብላችሁ የፋሲካን በዓል እንደምታሳልፉ ባለሙሉ ተስፋ ነኝ። እና ደግሞ ወደ ኩሽና እንገባለን። ተከታተሉን።
ሰላም ሰላም፣ ውድ የተከበራችሁ የንሸት ቤተሰቦች እንደምን አላችሁ? ውድ በመላው ዓለም የምትገኙ ኢትዮጵያ ሕዝብ በሙሉ እንኳን ለትንሣኤ በዓል በሰላም አደረሳችሁ እያልን እንግዲህ በዓልን ከመዳም ኩሽና እያስተላለፍኩላችሁ የምገኘው እኔ ሚጣ ነኝ ማለት ነው። እንግዲህ ኩሽና አልኩኝ፣ sorry፣ ብፌያችንን የበዓል ውሏችን ብዙ እንግዶች አሉብን ዛሬ። እኔም እንደምታዩኝ እንግዲህ እንደዚህ ሽብርቅ ብያለሁ ማለት ነው። So ስለዚህ ከዚህ እንጀምራለን። እዚህ ጋር እንደምታዩት ይሄ የህፃናቶች ስለሚመጡ ፔፕሲ በ rose color ማለት ነው። Strawberry።
የ strawberry juice።
አዎ sorry፣ ያው ትንሽ ቀማምሽ ያለውና
ጠላው ጠላው ነው ሰርቶ ነው።
እንደምታዩት እንግዲህ እዚህ ጋር ምናምን ይሄ እመብርሃን
ከፈለጋችሁ ተኩስም አለ።
እንኳን አደረሳችሁ እያላችሁ ነው። እና እንደምታዩት እዚህ ጋር የተለያየ ነገሮች አሉ። በጣም ደስ በሚል ሁኔታ እያከበርን እንገኛለን። እዚህ ጋር ደግሞ ስትመጡ እዚህ ጋር በጣም እጅግ እጅግ ደስ የሚል ዝግጅት ነው። ከዚህ መጀመር እንችላለን። ያኛው ዶሮ ነው። ዶሮ እንግዲህ ትላንትና ማታ ሲሰራ ነው ያደረው። ይሄኛው ደግሞ እዚህ ጋር እንደምታዩት ለክትፎ የተዘጋጀ ስጋ ነው ማለት ነው። ይሄ ደግሞ አልጫ ስጋ ወጥ ነው። በግ ማለት ነው። እኛ በግ ነው ያረድነው። እኛ በግ ነው ያረድነው። ቅርጫም ታርዷል። ቁርጥ አለ። እንደገና እዚህ ጋር ደግሞ የበሬ ጥብስ ነው። እዚህ ጋር ደግሞ ይሄ የእንትን ዱለት፣ የበግ ዱለት ማለት ነው። ገባችሁ? እንደዛ ነው። ቅቅል ጥደናል። አላለቀም እንጂ ጥደናል።
ይሄ እዛ ጋር ተጥዷል።
ይሄ ደግሞ እኔ እንጂ እዚህ ጋር እንዴ መች ጨረስኩ ገበታ። ይሄ ደግሞ እዚህ ጋር የምታዩት ምንቸት አብሽ አለ የሚባል ምግብ አለ አዎ ምንቸት እኔ ስላልሰራሁት ነው።
አለው።
Sorry። ምንቸት አብሽ ይበላል።
አዎ ምንቸት አብሽ። አዎ አዎ ይገባል።
አብሽ ይገባል።
እናስገባለን እኛ።
አዎ እዚህ ጋር ደግሞ
እንጀራ ቁርጥ ምናምን ዳቦ።
ይሄ የዳቦ ነው። እዚህ ጋር ደግሞ እንደምታዩት እንግዲህ ይሄ ጎመን በስጋ፣ ጎመን በስጋ ነው። እዚህ ጋር ደግሞ ይሄ
ትሪ ነው በህብረት የሚበላበት።
ትሪ ሰፊ። አንቺ ደግሞ የምትሪ ነው መሶብ ነው።
እሺ። እሺ።
አገር ለገበታ።
እሺ፣ ሀገር ለገበታ። እሺ።
እዚህ ጋርም እንደዛው እንደምታዩት ማለት ነው።
እንግዲህ
እዚህ ጋር እንደምታዩት ምንድን ነው የሚባለው?
ይሄ ብረት ምጣድ ቡና የሚቆላበት።
ኧረ እኛ ብረት ምጣድ የለም።
እሺ።
Special የሆነ መቁያ ነው ያለው።
ምን
ይሄ ድስት ነው የተሰራበት። አየህ ድስት።
ይኸውላችሁ ቁርሳችን በልተን ይኸውላችሁ አሁን እንግዲህ
እና
ሊበላ
እዚህ ጋር ደግሞ ይሄ የምታዩት እንግዲህ በኋላ ላይ ሁሉም ሰው በልቶ ሲጨርስ እቃ እናጣጥብበታለን። እዚህ ጋር ክትፎ የተበላበት ሳህን ነው ያለው። ክትፎ የተበላበት ወይንሸት ናት የበላችሁ በጠዋቱ ማለት ነው። እንግዲህ በዓሉ ይሄን ይመስላል። ውድ የተከበራችሁ በመላው የምትገኙ የመዳም ሸቃሊት በሙሉ ማለት ነው። በዓል እንዴት ነው እናንተ ጋር እያለፈ ያለው? እኛ ጋር እንግዲህ በዚህ መልኩ እያለፈ ነው። አሁን ብዙ እንግዶች አሉብን፣ ብዙ የምናስተናግደው ሰው አለ። እንግዲህ መልካም በዓል እያልን እኛም ዛሬ ውሏችን እንደዚህ ነው ማለት ነው። So በሀገር ምርት ሽብርቅ እያሉ በዓልን ያሳልፉ እያልኩ እኔ ሚጣሌ በኋላ ደግሞ የምንቀማምሰው ነገር ካለ ካገኘን ማለት ነው እናስተላልፍላችኋለን። በቃ ሰላም ነው። ሀገር ውስጥ ያላችሁት ብሉ፣ እየበላችሁ
እየጠጣችሁ። በዚህ አጋጣሚ ማለት ነው ይሄንን ልናስተላልፍ የፈለግነው ብዙ ሰው አረብ ሀገር ደልቶን ቁጭ ብለን እንደዚህ እንደነሱ ዘና ብለን በልተን ጠጥተን ምኑ ሊመስላችኋል በዓልን። ግን እኛ የማዳም ቅመሞች እንደዚህ ነው በዓልን የምናሳልፈው ለማለት ነው። ውድ ቤተሰቦቻችን እንድትረዱን የምንፈልገው ነገር ሁሉም ቤተሰብ ልል አልችልም። በእርግጥ አዎ የሚረዳል የማይረዳል፣ ይሄ ለነሱ ይሁንልኝና እንግዲህ ያው እኔም ደህና ሆኛለሁ አሁን እግዚአብሔር ይመስገን። በዓልን የማዳም ቅመም በብዛት የምታሳልፈው በዓል የላት ምን የላት ሰው ሀገር ስትኖር በዓል ማክበር የለም ምን የለም። የኛ በዓል ስራችን ነው። በቃ በዓላችን የምናከብረው እቃ በማጠብ፣ ልብስ በመተኮስ ምን በማለት ነው። ይሄንን መልእክት ለማይገባቸው እንደዚህ እናንተ ደልቷችሁ እንደምታሳልፉ አድርጎ ለሚያስቡት ሰው ነው። እና ለማንኛውም እግዚአብሔር አምላክ ሁላችንን ሰላም አድርጎን የራሳችን ያሰብንበት ተሟልቶ ልታይ ጅሚጣ ሳጠጪ ያሰከረሽ እቃው ነው እቃው። እና ውድ ቤተሰቦች ይሄ መልእክት ያው ይገባችኋል ብለን እናስባለን። ለዚህ ቪዲዮ እንግዲህ 10,000 like፣ share፣ subscribe ታደርጋላችሁ። እንቀጥላለን። እንግዲህ የምንቀምሱ ነገር ካለ ቂጣ የሚሆን ደረቅ ሩዝ እሱም ደረቅ ሩዝ በልተን ደግሞ በኋላ እናሳያችኋለን። መልካም በዓል ይሁንላችሁ።
አዎ ቤተሰብ እንግዲህ ይኸው ያ ሁሉ ሽርጉድ የነበረው ለዚህ ለሁለት ነገር ነው።
ያ ሁሉ እቃ ይኸውላችሁ ለዚህ ነው።
ለዚህ
ከዚህ አናልፍም የኛ ጉራ። ውድ ቤተሰቦች እንግዲህ ሁላችሁ እኛ ፋሲካን የምናከብረው በዚህ ነው እና እዚህ ጋር ደግሞ እንጀራ እንትን አዘናል። ውድ ቤተሰቦቻችን
እስቲ ምን ምን እንዳለ ውስጡ ይከፈት ነው።
ኧረ ቆይ የቀረ ነገር አለ። አይ ባንክታለን የለ።
አዎ አይ ባይ ባይ።
እዚህ ጋር ደግሞ ውድ ቤተሰቦቼ ማዳሜ፣ ደጓ ማዳሜ፣ የኔ እናት የኔ ሀሳቢ ትናንትና ለወይን እሸት ብላ ከእናቷ ቤት አይብ ይዛልኝ መጣች። እንግዲህ ሚጣ እስከ ዛሬ የአረብ ሀገር አይብ በልታ አታውቅም። ዛሬ ላቀምስ ቀምሰሽ በልተሽ?
አንዴ ቀምሻለሁ። ኧረ አዎ አንዴ አምጣለች።
ሚጥሚጣ አድርገንበት ቢኖር ጥሩ ነበር፣ ግን ቅቤ ስለሌለን እዚህ ጋር ጎረቤት መጣሁብን ነው።
ቅቤ
እና አንድ ቀን ለቅሶ አንድ ቀን ደስታ ነው የኛ ነገር። ምን እናድርግላችሁ ነው ቤተሰቦቼ። እንግዲህ እዚህ ጋር አይብ በሚጥሚጣ እላችኋለሁ ውድ ቤተሰቦቼ። አቤት ቅቤ ቢኖርም ፈሰስ ከላዩ ላይ ይደረጋል።
ፈሰስ ከላይ በስመ አብ ሲጣፍጥ በቅቤ ቅቤ
ነበር ባይሰበር እያልሽ መብላት ነው።
አዎ።
እና የማዳም ቅመሞች እህቶች፣ እናንተም እንግዲህ ኦርቶዶክስ የሆናችሁት እንግዲህ እንደምንም ብላችሁ አሉ እላችኋለሁ። ምንም ቢሆን ማን እንዳገር ግን ሰላም ካለ ማን እንዳገር።
እስቲ ልቅመስልሽ።
እሺ።
ኧረ በዛ ለቅምሽ ይሄን ሁሉ።
ልቅመስልሽ እንበለዋለን እንጂ በደንብ አድርገን ጨው አለው ደግሞ አይቡ። በዚህ አጋጣሚ ይሄ የላም ነው ያው የእንትን ቤት ውስጥ ነው፣ እህቷ ከብቶች አሏት። እዚህ ውስጥ እንግዲህ የታዘዘው ምግብ እናያለን። ውድ ቤተሰቦቻችን የዛር wow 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 በስመ አብ ወወልድ ወመንፈስ ቅዱስ።
የባለፈው ብዙ ነው፣ የአሁኑ ትንሽ ነው። ለምንድን ነው?
ኑሮ ጨምሮ።
የምር የባለፈው ብዙ ነበር።
አዎ ኑሮ ጨምሮ ነው። ያው እንግዲህ ገለጥለጥ ስናደርገው ምን እንዳለ አናውቅም ውስጡ።
በስመ አብ። ኧረ ባለፈው እንደዚህ ያልነበር። አይ ባንፈልግም አላልኩትም። ይሄ ምን አይነቱ ነው?
ኧረ በስመ ሽሮም አልቀረች።
ሽሮ አለ።
ሽሮ አለ። ሁለት ፍሬ ድንች። ድንች ርካሽ ነው። ምን ስስታሞች።
ይሄ አይ ባንፈልግም ብዬ ነበር።
አዎ እዚህ ጋር እንግዲህ ምንቸት አብሽ መሆኑ ነው።
እናነሳዋለን።
እዚህ ጋር ዱለት ይሁን ምን ይሁን አናውቅም። ለማንኛውም አይቡ መሀል አድርገው ሚት
እሺ አድርገው። እንቁላሏን አንሺ፣ እኔ አልበላም።
እኔ በለዋለሁ እናቴ 50 ብር እኮ ነው የወጣበት። 2000 እኮ ነው የኔ እናት፣ 2000 ብር እኮ ነው የኢትዮጵያ ያወጣ ነበር። ቤተሰብ አሁን እዚህ የዶሮ ዋጋ ነው ለአንድ እንጀራ ያወጣ ነውና መቼስ ምን ይደረግ ፋሲካ ነው ብለን ነው እንብላ። ውድ ቤተሰቦቻችን እንግዲህ ቅሪ በለኝና እንደዚህ አይነት አይን አልወድም።
ቆጭ በይ። አትወጂም? እኔ እወዳለሁ።
እንፍትትትት ያለ አይን አይደለም፣ እንትን አለበት፣ ሩዝ አለበት መሰለኝ።
ኧረ እባክሽ።
እዚህ ጋር ደግሞ ዳቦ አለ ውድ ቤተሰቦቻችን። እዚህ ጋር እንጀራ አለ። እንኳን አደረሳችሁ እህቶቼ ወንድሞቼ፣ በድጋሚ በደጋግሜ ልበላችሁ።
በድጋሜ።
ዛሬ እንግዲህ ከዛ ሁሉ ለቅሶ ከዛ ሁሉ ሰማይ ቤት ከመሄድ ወደ ምድር ቤት ተመልሻለሁ። አመሰግናችኋለሁ።
እንብላ።
ለምታበረታቱኝ አይዞሽ ለምትሉኝ በጣም ለእናንተ እጅግ ክብር አለኝ። ኑሩልኝ። መልካም በዓል፣ ክፉ አይንካችሁ። ደግሞ
እንብላ።
ቀምሰን እኔ በስመ አብ።
አዎ።